ክፍል 4። የሰውየውን ማንነት ሳይ ያቺ ቤተሰቦቼን ያጣሁበትን ምሽት አስታወስኩ። ሽጉጥ ደቅኖ ሲዝት የነበረው ሰውዬ ካርማላ። ስሜቴን መቆጣጠር አቃተኝ። ዘልዬ ላንቀውም ፈለግኩ። ጋሻ ይሃም አይቶኝ ስለነበር ስሜቴን እንድቆጣጠር ጠቀሰኝ። ራሴን ለመቆጣጠር እየሞከርኩ ጋሻ ይሃምን አቀፈውና በጆሮ የሆነ ነገር ተናገረው እና በቃ አባታችሁ ጋር ጥሩ ጊዜ አሳልፉ ብሎ ወጥቶ ሄደ። ጋሻ ይሃምም እሱ እንደወጣ ብዙ ጊዜ ይመጣል እንዴ አላቸው። አዎ አባቢ፣ አጎቴ ካርመላ በጣም ጥሩ ሰው ነው። እናንተ እኮ የጓደኛዬ አደራዎች ናችሁ እያለ በየጊዜው ያዝናናናል፣ ይዞን ይወጣል አለችው ትንሿ ልጅ። ጎበዝ የኔ ጣፋጭ፣ እናንተን ሲንከባከብልኝ ነበር እየተባባሉ እኔ ከዚያው ቆሜ እያዳመጥኩ የቆየሁባት ጊዜ ኒሃል ሹራል ሹራል ብላ ስትጣራ ሰማኋት። ወዲያው ድምጿን ተከትዬ ወዳለችበት ሄድኩ። ምን ነው ቆየህ አለች። ያለሽበት ጠፍቶኝ ነው ብዬ ፈገግ አስባልኳት። ክፍል ገብተን ውስጡን በደንብ አሳየችኝ። ከዚያም እርሷ ወጥታ እንደሄደች ለዘመናት በጠጠርና በአፈር የቆሰለውን ወገቤን ላሳርፍ አልጋው ላይ ተንከባለልኩበት። በህልሜ እንዳይሆን ፈርቼ ወደ ሻወር ቤቱ ገባሁና ስማቸውን በረሳኋቸው ሳሙናና ሻምፖ በሞቀ ውሃ የሰውነቴን እድፍ ቆሻሻ አላቀቅኩ። ከዚያም የተዘጋጀልኝን ፎጣ አሸርጬና ከላይ ላይ ደርቤ ስለምቀይረው ልብስ እያሰብኩ አልጋዬ ላይ ጋደም አልኩኝ። በሐሳብ ተመስጬ ሌላ ዓለም ውስጥ ሳለሁ የአዲሷ ክፍሌ በር ተቆረቆረች። ሽርጤ ወልቆ እንዳያሳፍረኝ አጠባብቄ በሩን ከፈትኩ። ጤና ይስጥልኝ አቶ ሹራል፣ መግባት ይቻላል አለኝ። የያዘውን የልብስ ብዛት ተመልክቼ ዓይኔ ፈዘዘ። በሁኔታ የተገርሞ አቶ ሹራል ብሎ ሳይጨርስ ግባ ግባ ይቻላል አዎ አልኩት። ማን ብሎ ነበር ደግሞ የጠራኝ? አቶ ሹራል። ሆ! ካልጋው በፊት ለፊት አቅጣጫ ከተገተረው ቁም ሳጥን ቻል አትቻል እያለ ሁሉንም ከተታቸውና በቦርሳ የያዛቸውን ሽቶና ቅባቶች እያሳየኝ እዚህ ጋር ይደረጉ አለኝ። አዎ አድርጋቸው አልኩት። እርሱም ስራውን ጨረሰና እናመሰግናለን ብሎ ጥሎ ወጣ። እኔም በችኮላ በሩን ቆልፌ ቁም ሳጥኑን ከፈትኩት። የትኛውን መርጬ እንደምለብስ ጨነቀኝ። እናም ከደቂቃዎች በፊት የነበረውን አስታወስኩ። አቤት የሰው ነገር ይገርማል። ስናጣም ሐሳብ፣ ስናገኝም ለመምረጥ ሐሳብ። ከዚህ ሁሉ ብዬ የሞኝ አመራረጥ መረጥኩ። ዓይኔን ጨፈንኩና ከእጄ የገባውን ለበስኩ። ሳላበዛ ሽቶ ነሰነስኩና ከመስታወቱ ፊት ለፊት ቆሜ በፈገግታ እያየሁ ወንድሜ ሹራል ደስ በሚል የልጅነት ድምፅ ስትጣራ ሰማሁ። ሮጥ ብዬ በሩን ከፈትኩት። ወንድሜ ሹራል ምሳ ደርሷልና እየተባልክ ነው አለች። እሺ መጣው፣ ግን ስምሽን አልነገርሽኝም እኮ አልኳት። ሲቲና ነው ስሜ እያለች ተፍለቀለቀች። እሺ እህቴ ሲቲና አሁን መሄድ እንችላለን አልኳት። አረ ወንድሜ ሹራል ለትንሽ ልጅ እኮ እህቴ አይባልም ለትልቅ ሰው ነው እያለች እየተሳሳቅን ወደ ምሳው ሄድን። እናቷም አየችንና ምን ተገኘ ሲቱ አለቻት። አረ ማሚ ያለውን በሰማሽ እያለች ወደ ራሷ ሄደች። እኔም ወደ ቀረበው የምግብ ጠረጴዛ አመራሁ። ጋሻ ይሃም ቁጭ ብሎ አገኘሁት። ፈገግ ብሎ wow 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 በጣም አምሮብሃል፣ ከዓይኔ ያውጣህ አለኝ። ከትንሽ ቆይታም በኋላ ምግብ በአይነት ቀረበ። መምረጥ እስኪያቅተኝ ድረስ ነበረ። ከዚያም ሁሉም ቤተሰብ ተሰባስበን መብላቱን ተያያዝነው። በመሃል ጋሻ ይሃም ሹራል የኔ ልጅ ረስቼው ሳልሰጥህ ብሎ በትንሽ ካርቶን የተጠቀለለ ዕቃ ሰጠኝ። እኔም ተቀብዬው ቁጭ ሳደርገው መክፈት ይቻላል አለኝ። እሺ ብዬ ከፈትኩት። ስከፍተው በጣም የሚያምር የእጅ ሰዓትና smart ስልክ ነው። ከዚያ በላይ ግን ከሰዓቱ ጎን የመኪና ቁልፍ ተቀምጧል። ያኔ ደስታዬ ወደር አጣ። የትልቅነት ስሜት የሚሰማኝ ጀመር። ከተቀመጥኩበት ብድግ ብዬ ጋሻ ይሃምን አቅፌ ሳም ባደርገው ደስ ባለኝ ነበር። ያን ማድረግ ባልችልም ግን ባለሁበት ቁጭ ብዬ ሐሴት በተሞላው ድምፅ አረ ጋሻ ይሃም፣ ይሄ ሁሉ ከአቅሜ በላይ ነው፣ ደግሞ መኪናው ብዬ ሳልጨርስ ጋሻ ይሃም ለመንጃ ፈቃዱ ከሆነ ስጋት አይግባ፣ ብዙ የማውቃቸው ሰዎች አሉ፣ አናግራቸዋለሁ፣ ልምምዱን እኔ አሰለጥንሃለሁ፣ አታስብ አለ። እኔም ለመናገር ጉሮሮዬን ስጠራርግ በመሃል ሲቲና ወንድሜ ሹራል፣ መኪና ስትይዝ መጀመሪያ እኔን ነው አይደል ከትምህርት ቤት የምታመጣው ብላ ሁላችንንም አሳቀችን። እኔም ልናገር የነበረውን በዚያው እንተውኩት። ምሳችንን በልተን ከጨረስን በኋላ ቀኑ ቅዳሜ ስለነበር እኔ እዚያው ግቢው ውስጥ ሲቲና ጋር ስጫወት ዋልኩ። ጋሻ ይሃም ደርሼ የምመጣበት አለኝ ብሎ ወጥቷል። ኒሃል ከቤት ውስጥ እናቷ ጋር ስራ እያገዘቻት ነው የዋለችው። ሁሉም በየፊናው ወዲያ ወዲህ ሲል ፀሐይ ወደ ቤቷ ገብታ ጨለማ የሚባል ሁሉን ሰታሪ ሲመጣ ጋሻ ይሃምም ከዋለበት ውሎ ተመልሶ መጣና በጊዜ ራት በላን። ከዚያም ቁጭ ብለን ማውራት ጀመረን። ጋሻ ይሃም ነገ ሁላችንም ምርጥ ቦታ ሽርሽር እንወጣለን እንድትዘጋጁ ብሎን ወደ ክፍሉ ሄደ። ሲቲና ከጉልበቴ ላይ ቁጭ እንዳለች እንቅልፍ ይዟት ስለነበር አልሰማችም። ከዚያም ብዙ አልቆየንም፣ እኛም ወደ መኝታችን ሄድን። ከተኛው በኋላ ግን ከርማላ ጋሻ ይሃምን ምን እንዳለው አልጠየቅኩትም። ለነገሩ ብቻችንን አልተገናኘንም። ነገ ጠይቀዋለሁ ብዬ ተኛው። ወደዛ ወደዚህ እያልኩ ስገለባበጥ የረባ እንቅልፍ ሳይወስደኝ ነጋ። በሰመመን ውስጥ ሆኜ ክፍሌ ተንኳኳ። አይኔን እየጠራረግኩ ስከፍተው ሲቲና ነበረች። ወይ ሲቱዬ ነይልኝ ብዬ አስገባኋትና ልብስ ቀያይሬ አብረን ተጣጠብንና ወደ ቁርስ ሄድን። ከዚያም ሲቱ አልኳት። አቤት ወንድሜ አለች። ዛሬ እኮ surprise ተዘጋጅቶልናል አልኳት። በደስታ እየተፍነከነከች ቁርስ በላንና ወደ ተዘጋጀው ቦታ ሄድን። የሚገርም መዝናኛ ነበር የወሰደን። እኔ ግን ያን ያህል አላስደሰተኝም። ምክንያቱም እነርሱ ሲጫወቱ ቤተሰቦቼ ታወሱኝና ቁጭ ብዬ መቆዘም ጀመርኩ። ኒሃል ድንገት ስትዞር አየችኝና መጣች። ከዚያም ምን ሆንክ ሹራል፣ ና እንጂ ከኛ ጋር ዘና በል አለች። አይለፈኝ እዚህ ይሻለኛል አልኳት። እንደዛ ከሆነ እኔም ላቀማምጥህ ብላ አጠገቤ ቁጭ አለች። በዛው ወሬ ጀመርን። ስለ ራሷ ሁሉንም ባይባልም አወራችኝ። የሁለተኛ ዓመት የዩኒቨርሲቲ ተማሪ እንደሆነችና የቀጣይ ዓመት ተመራቂ መሆኗን ጭምር ነገረችኝ። ስለ እኔ ግን ምን ልንገራት? ምንም የሚነገር ታሪክ የለኝም። ስለዚህ ዝም ብዬ አንገቴን ደፋው። ድንገት ጋሻ ይሃም መጥቶ ልጆች እዚህ ናችሁ እንዴ አለ። አዎ አባቢ፣ ደብሮት ሳገኘው እያዋራሁት ነው አለችው። እንዴ ሹራል፣ የምን ድብርት ነው? ና ተነስ፣ እንዲያውም መኪና መንዳቱን ላለማምደህ አለኝ። ይሁ ደግሞ ወደ እነ ሲትራ ሂጂ አላት። እሺ ብላ ሄደች። እኔም ጋሻ ይሃም ጋር ወደ መኪናው ሄድን። በነገራችን ላይ ኒሃል በጣም ቆንጆ ልጅ ናት። ብትፈቀርም አያንሳትም። ደስ የሚል ስብዕና አላት። ሌላ አስቤ ግን አይደለም። መኪናው ውስጥ ገብተን ልምምድ ጀመርኩ። ድሮ አባቴ ያስነዳኝ ስለነበር አዲስ አልሆነብኝም። በመሃል አንድ ነገር ትዝ አለኝና ከርመላ በጆሮ ያኔ ምን እንዳለው ጠየቅኩት። ያው የጠበቅኩት ነገር ነው። ባትመጣ ይሻለህ ነበር ያለው አለና ደግሞ ሹራል፣ ያው በእቅዳችን መሰረት ነገ ወደ ድርጅቱ እንሄዳለን፣ በዛውም ሰራተኞቹን ትተዋወቃለህ አለኝ። እኔ ምሽታዬን ነግሬ ሲያለማምደኝ እነ ሲትራም ሲጫወቱ ውለው ወደ ቤት ተመለስን። ሁላችንም ስለደከመን ወደ አልጋችን ሮጥን።
ሰውነቴ ዝሎ ስለነበር ጭልጥ ያለ እንቅልፍ ነበር የያዘኝ። አይነጋ የለምና ነጋ። የወፎቹ ዝማሬ ግን ቅር ቅር አለኝ። አሁን ይጮሃሉ እያልኩ ብጠብቅም የለም። ምን ያደርጋል ብዬ ለመጀመሪያ የሥራ ቀኔ ዝግጅቴን ጀመርኩ። የሌለ ሽክ አልኩኝ። ከዚያም ቁርስ በላንና ተሰነባብተን ወደ ድርጅቱ ሄድን። እዚያም እንደደረስን ጥበቃዎቹ መጥተው የመኪናውን በር ከፍተው እንኳን ደህና መጣችሁ አቶ አይሃም ብለው ቁልፉን ተቀብለው ወደ parking ወሰዱት። በጣም ትልቅ ድርጅት እንደሆነ ከህንፃው መረዳት ይቻላል። ከዚያም ተያይዘን ወደ ውስጥ እንደገባንም ሰራተኛው በሙሉ ተሰብስቦ እየጠበቀን ነበር። ከዚያም ጋሻ አይሃም ከፍ ካለ ቦታ ላይ ቆሞ ሰላምታ ከሰጠ በኋላ መክፈቻ ቢጤ ንግግር አድርጎ ዛሬ አዲሱ የድርጅታችንን ስራ አስኪያጅ ላስተዋውቃችሁ፣ አቶ ሾራል ነምሮድ ይባላል። ከአሁን በኋላ ስለ ድርጅቱ ማንኛውንም ነገር እሱ ነው የሚመለከተው። ከሱ በላይ ለሆኑ ነገሮች ብቻ ነው ወደ እኔ የምትመጡት ብሎ ንግግሩን ቋጨ። ከዚያም ሁሉንም መተዋወቅ ጀመርኩ። አንዱ ነይም፣ ሌላው አሲም፣ ምን ልበላችሁ ሰምቻቸው የማላውቃቸው ስሞች በአይነት በአይነት ተዘረዘሩልኝ። ከተላላኪና ጽዳት እስከ አዛዥ አንድ በአንድ ስም ተለዋወጥን በሉት። ከዚያም እንደጨረስኩ ጋሻ አይሃም ጸሐፊዋ ሴት ነች አለ። ከመሃል አንደኛው ተነስቶ የምታዘጋጀው ሪፖርት ስላላት በጠዋት ነው የገባችው አለ። እሺ ሹራል ወደ ቢሮ እንሂድ አለኝ። ወደ ቢሮ አመራን። እንደደረስንም ከኮምፒውተር ላይ አንገቷን የደፋች ልጅ ተቀምጣለች። እቺ መሆን አለባት ጸሐፊዋ አልኩኝ። ወደ ውስጥ ገባን። ከተደፋችበት ቀጥ አለችና የበሩን መከፈት በድምፅ ሰምታ በሚያምር ፈገግታ እንኳን ደህና መጣችሁ አቶ አይሃም አለች። ውስጤ ደነገጠ። ልጅቱ አዲስ አልሆነችብኝም። ከዚህ በፊት የማውቃት አይነት ስሜት ተሰማኝ። ከዚያም ጋሻ አይሃም ሰላም አላትና እኔ አዲሱ አለቋ እንደሆንኩ ነገራትና ቀድሞኝ ወደ ቢሮ ገባ። ከዛም ጠጋ ብዬ እጄን ዘረጋሁና ስሜን ስነግራት በአንድ ጊዜ ያ ፈገግታዋ ጠፋ። ሁኔታዋ ሁላ በአንድ የተቀያየረ። ምን ነካት እያልኩ በተንቀጠቀጠ ድምፅ መይሙና እባላለሁ አለች። ውስጤ ይበልጥ ፍርሃት ተሰማው። መልስ ሳልመልስላት አንገቴን ነቅነቅ አድርጌ ወደ ቢሮ ገባሁ። የሚገርም ነው፣ ሁሉም ነገር የተሟላለት ቢሮ ነው። ጋሻ አይሃምም ወደድከው አለኝ። አዎ በጣም ያምራል። ምን ነው የነበርኩበትን ረሳኸው እንዴ ጋሻ አይሃም አልኩት። ለውጥ ግድ ነው። ደግሞ መይሙና ጎበዝ ልጅ ናት። ምንጊዜም በስራ መጠመድን ትመርጣለች። ስለዚህ የምትፈልገውን ነገር ሁሉ ጠይቃት ታስረዳሃለች አለኝ። እኔም እጄን አገጬ ላይ አድርጌ ራሴን እየነቀነቅኩ ወዲያ ወዲህ እየተንጎራደድኩ ሳለ የጋሻ አይሃም ስልክ ጠራ። አነሳና loud speaker ላይ አደረገውና ሃሎ አይሃም ጓደኛዬ እንዴት ነህ ከማለቱ ከርመላ መሆኑን አወቅኩ። ከዚያም ወደ ስልኩ ጠጋ አልኩ በደንብ ለመስማት። እሱም ጉራውን ጀመረ። አዲስ ስራ አስኪያጅ ሾም ካሉ ምን ነው አይሆንልህ አለ እንዴ አለ ኮራ ባለ ድምፅ። ጋሻ አይሃም ዝምታን መረጠ። ከርመላ ግን ወሬውን ቀጠለ። እስኪ እናየዋለን አንተ ጋር መቀጠል እንደሚችል። ለማንኛውም የሞተው ጓደኛችን ዕጣ ፈንታ እንዳይደርስ አለውና ስልኩን ዘጋው። ሁለታችንም በፈገግታ ተሞላን። ምክንያቱም አሁን ወደ እቅዳችን ለመግባት ዳር ዳር እያለ ነው። ሹራል ደግሞ ድርጅት ውስጥ የእሱ ሰዎች ስላሉ ጠንቀቅ በል አለኝ ጋሻ አይሃም። ከዚያ በኋላ የተለያዩ መረጃዎችን እያየሁ የመጀመሪያ የሥራ ቀኔን አሳለፍኩ። ምሳም ከህንፃው ፊት ለፊት ካለው ካፌ ነበር የበላሁት። ከስራ በኋላ ወደ ቤት ስመለስ ለሲቲና ጣፋጭ ነገሮች ገዝቼላት ስለነበረ በጣም ደስ አላት። የእሷ ደስታ ደግሞ ለእኔ እርካታ ተሰማኝ። እናም ከዛን ቀን ጀምሮ እየገዛሁ ለመምጣት ለራሴ ቃል ገባሁ። ከዚያም እራት በልተን ወደ መኝታችን ሄድን። የመይሙናን ሁኔታ ግን እያሰብኩ ነው። መተኛት አልቻልኩም። ለምን ደነገጠች? ፈገግታዋስ ለምን ባንዴ ተለወጠ? ምናልባት ግን የኔ መይሙና ብትሆንስ ብዬ አሰብኩ። እሷ እስካሁን የስንት ልጆች እናት ትሆን ይሆናል።
የኔ መይሙና ያልኳችሁ ከዓመታት በፊት ተማሪ እያለሁ በፍቅሯ ክንፍ የምልላት ልጅ ነበረች። ስለ እሷ ከጀመርኩ ማቆሚያ የለኝም። ለነገሩ እሷ አትሆንም፣ ብትሆንም እስካሁን አትጠብቀኝም። ግን ብትሆንስ? ምክንያቱም ወይዘሪት ናት። ብታገባ ኖሮ ደግሞ እያልኩ ሳሰላስል እንቅልፌን አጥቼ አደርኩ። ያው እንደተለመደው መታጠብ፣ መብላት፣ ከዛ ወደ ስራ መሄድ። ቢሮ ደግሞ መይሙና ጋር ከስራ ጉዳይ ውጪ ለማውራት መፈራራት፣ ከስራ መልስ ደግሞ መኪና መለማመድ፣ ወደ ቤት ስገባ የሲቱን ደስታ እያየሁ መደሰት የየዕለት ተግባሬ ሆነ። ዛሬ ስራ ከጀመርኩ 2 ሳምንት አስቆጠርኩኝ። መንጃ ፈቃዴ ከመምጣቱ ውጪ ሌላ የተፈጠረ ምንም አዲስ ነገር የለም። ስለ መይሙና ግን በግልጽ ላወራት ወስኛለሁ። እውነቱን አውቄ ቁጭ ማለትን መርጫለሁ። እናም የቢሮውን ስልክ አንስቼ ደወልኩና ሰላም ወይዘሪት መይሙና፣ አንድ ጊዜ ቢሮ ነይ፣ የማናግርሽ ጉዳይ አለኝ አልኳት። እሺ ብላ መጣችና ምን ልታዘዝ አቶ ሹራል አለች። ምስኪን ታዛዦች ግን በዙብኝ። እስኪ አረፍ በይ፣ አንድ እንቅልፍ ያጣሁበት ነገር አለ። እሱን ላማክርሽና በግልጽ እንድትነግሪኝ ፈልጌ ነበር። እሱን ላማክርሽ እና በግልጽ እንድትነግሪኝ ፈልጌ ነበር። የምታወሪኝ ግን እንደ አለቃሽ ሳይሆን እንደ ጓደኛሽ ነው አልኳት። በፈገግታ እሽቷን ገለጸችልኝ። ከዚያም ቀጥታ ወደ ገደለው ለመግባት አፌ እየተያያዘ አንቺ እኔን ስታይ ለምንድን ነው ሁኔታሽ የሚቀያየረው አልኳት በተንቀጠቀጠ ድምፅ። ወዲያው አንገቷን ደፋችና አይኖቿን ባዘሉ። ከዚያም ለመናገር ጉሮሯን ስትጠራርግ ስልኬ ጠራ። ቶሎ ብዬ ስልኩን ዘጋሁና ይቅርታ ቀጥይ አልኳት። ድጋሚ ልትናገር ስትል አሁንም ስልኬ ጠራ። ሳየው ያልታወቀ ቁጥር ነው። አነሳሁና ሄሎ አልኩት። ጤና ይስጥልኝ አቶ ሹራል አለ ለጆሮዬ አዲስ ያልሆነ ድምፅ። ይቀጥላል።